አሁን ላይ ሆኜ ሳስበው ይሄኛው ናቲን ጓደኞቹ ናቲን prank ያደረጉትን ማለት ነው። ሄለን የራሷን ህይወት ትጀምራለች፣ ያንተን ህይወት ኑር ያሉት የእውነት አሁን ላይ ሆኜ ሳስበው እንትን ትንቢት ነው እንደ የተናገሩት የዛን ሰዓት ጓደኞቹ prank ያደረጉት ሰዓት ብዬ እርፍ የእውነት።
የሆነ ቦታ አይተናት ነበር። ያው ህይወት ጀምራለች፣ ያው የራሷን ህይወት ጀምራለች። ምንድን
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብ ኦርቶዶክሳውያን፣ ዛሬ እናታችን ቅድስት ድንግል ማርያም ኪዳነ ቃሏን የተቀበለችበት እለት ነው። ኪዳነ ምሕረት በያላችሁበት ትጠብቃችሁ። ወላዲተ አምላክ ጥላ ከለላ ትሆናችሁ። እህት ወንድሞቼ ሙስሊም ወገኖቻችንንም አላህ በያላችሁበት ይጠብቃችሁ። ቤተሰብዬ እኔ እግዚአብሔር ይመስገን ለዚህ ሰዓት ደርሼ ያለው፣ እናንተ እንዴት ናችሁ? እኔ ያለው ደህና ነኝ። እና ቤተሰብዬ አሁን ትላንትና አንዳንድ comment አንብቤ ያለውና ለዛ ለ comment ያው መልስ ለመስጠት ነው። ምክንያቱም የሰው ዘር በጠቅላላ የፈለገ ሺህ ጥፋት ቢያጠፋ ሰው አይጠላም። የእውነቴ ነው። እኔ በዚህ አምናለሁ ቤተሰብዬ፣ ሰው አይጠላም። ለምን እኛ ሰውን ከጠላን ማለት ነው እግዚአብሔርን እንደ ጠላን ነው የሚቆጠርብን። ለምን እግዚአብሔር ያንን ሰው በአምሳሉ ስለፈጠረው ቤተሰብዬ፣ ያንን ሰው ከጠላን በቃ እኛ ከእግዚአብሔር ጋር ግብ ግብ ይዘናል ማለት ነው እና ሰው አይጠላም። እና ይህንን ያልኩበት ምክንያት ምንድን ነው መሰላችሁ ቤተሰብዬ? ትናንትና እንግዲህ ናቲ ይህን ሰሞን በጣም ስለ ድሮ ትዝታው ምናምን ነገር ስለ ሄሉና ስለ እሱ እያወረደ ይፖስታል ምናምን እና ብዙ ተናግረናል። በ comment ም ተናግራችኋል። እኔም ቪዲዮ ሰርቻለሁ። ከህይወቷ ውጣ፣ አትበጥብጣት፣ በቃ የራሷን ነገር ይዛለች፣ አሁን አንተም የራስን ህይወት እየኖርክ ነው ምናምን ብለን ሁላችንም ሰርተናል። እና ቤተሰብዬ ምንድን ነው በአንዳንድ ሰው እይታ በቃ ለምን የናቲን ችግር አልተረዳችሁትም? እሱ ምን ውስጥ እንደነበረ በምን አውቃችሁ ነው እንደዚህ የምትወቅሱት ልጁን ምናምን ነገር የሚል ነገር አለና ቤተሰብዬ እኛ ናቲን አልወቀስንም፣ እኛ ናቲን አልጠላነውም። የእውነት እውነቴን ነው። የእውነታው ሰው እንግዲህ ሲሰደድ ከሀገሩ ሲወጣ እንኳን የማያውቀው ሌላ ባዕድ ሀገር ይቅርና እንደው ከአዲስ አበባ ወደ ክፍለ ሀገር ተነስቶ እንኳን አንድ ሰው ሲሄድ መንገድ ላይ ምን እንደሚያጋጥመው አይታወቅም። እንኳን ይህንን ያህል ባህር፣ ይህንን ያህል በአውሮፕላን ይህንን ያህል ሰዓት ተጉዘው ይቅርና ማለት ነው። እና ቤተሰብዬ አሁን እሱ በፊት ለምን ያለበትን ችግር ለሄለን አልተናገረም? እንደገና ደግሞ social media ውም የራሱ ነው። ቲክቶክም አለው፣ ዩቱብም አለው፣ ብዙ ነገር የሚያውቅ ነው ስለ social media። የሄለንና የእሱ ነገር ደግሞ social media ም ጥንቅቅ አድርጎ ያውቀዋል። ሁሉ ነገራቸው በህዝብ ፊት ነው እና ናቲ የሆነ ችግር እንኳን ደርሶበት ቢሆን ማለት ነው ሄለን የምትረዳ ሰው ናት። እውነቴን ነው የምነግራችሁ። እንዴ እንግዲህ ያው እናውቃለን እኮ አይደል እንዴ? እንግዲህ በጣም በብዙ ፍቅር ያሳለፉ ናቸው እና ብዙም እንደው የሆነ ቦታ ላይ እንዲደርሱ የሁለቱም ፍላጎት የነበራቸው ልጆች ናቸው እና ያንን ሁሉ እንትን ብላ ረስታ ሄለን እሱን ትክዳለች አይደለም። እሱ ወጥቶ አንድ ነገር እኔ እኮ እንደዚህ እንደዚህ ችግር ውስጥ ነኝ ብሎ ቢናገር ወይ ደግሞ ስለ እሱ የሚያውቁ ከሄለን ጋር contact ቢያደርጉ የእሱን ሁኔታ ያለበትን ቢያሳውቋት እኮ ሄለን የምትረዳ ልጅ እኮ ናት። የእውነቴን ነው። ሄለን በጣም የዋህ ናት፣ የምትረዳ ልጅ ናት። ያንን ነገር እንትን አድርጋ ናቲን ያው ያለበት ችግር እንደዚህ እንደዚህ ነው ብላ ለመናገር እንኳን ወደኋላ አትልም። ቤተሰብ ሄለን ማለት ነው ወደኋላ አትልም ለመናገር፣ በደንብ አድርጋ ወጥታ ትናገራለች። ችግር ውስጥ ቢሆን፣ እንደተባለው እስር ቤት ቢሆን፣ የሆነ በቃ የሆነ ነገር ገጥሞት ቢሆን ከሄለን የሚደበቅ ነገር የለም። ሄለን ጋር ይደርሳል። የእውነቴን ነው እና ያው ሁለቱ ያጋጫቸው ነገር አናቅም፣ ግን ምንድን ነው እሷ በቃ ተበድያለሁ ብላ ነው ወጥታ እንደዛ ስታለቅስ የነበረው። እና ሰው ደግሞ ከተበደለው ሰው ጋር ነው ሆኖ ማጽናናት ያለበት። እውነቴን ነው። እሷ ሴት ናት። ሴትን ደግፈን አይዞሽ ማለት፣ ምክንያቱም ሴት ልጅ በጣም በብዙ ትጎዳለች፣ በብዙ ትሰበራለች። የእውነቴን ነው። ስለዚህ ናቲን ጠልተን ወደ ሄለን ያደላን እንዳይመስላቸው አንዳንድ ሰዎች። እንደገና ደግሞ ሄለን አሁን የሄደችበት መንገድ ትክክል ነው፣ ናቲን ክደዋለችም አያስብልም። ለምን መሰላችሁ? እንግዲህ የተነጋገሩትን ባናቅም እኛ ማለት ነው ቤተሰብ የተነጋገሩትን ባናቅም ሄለን ወጥታ እንደተካደች፣ እንዳልተስማሙ፣ የሆነ ችግር በመካከላቸው እንደተፈጠረ ተናግራለች። በቃ ተናግራለች። እና ያ ነገርን በቃ ያው የሚቀርፉት በእህትነትና በወንድምነት ነው እንጂ እንደ በፊቱ እንደዚህ በፍቅር ዓለም ውስጥ ሆነው እንደማይሆኑ ነው ሄለንም የተናገረችው። እና እሷም አሁን የራሷን ውሳኔ ወስና ከእንዳልክ ጋራ የሆነችው ማለት ነው አይደል እንዴ? እንጂ መቼም ማለት ነው እሱ እኮ ትቷት ሲሄድ ማለት ነው፣ ይሄ ናቲ ትቷት ሲሄድ ማለት ነው promise ም ሊኖር ይችላል እኮ። ሰው እኮ ጠብቂኝ፣ እንጋባለን፣ እወስድሻለሁ እንዴ ዝም ብሎ ያለምንም ነገር ጣል አድርጓት ሄዶ ማለት ነው። እሺ ለሁለት ጀመሩ። የእሷ አልተሳካም፣ የእሱ ተሳካ። እሱ ሄደ፣ እሷ ቀረች አይደል እንዴ? እና እንዴ እሷም እኮ መስዋዕት ከፍላለች አብረው ልትሄድ ማለት ነው። ስላልሆነላት ነው እንጂ እሷም መስዋዕት ከፍላለች አብረው ልትሄድ አብረው ልትሆን ማለት ነው። እና ዋናው ነገር አሁን ምንድን ነው? እኛ ናቲን አልጠላንም። ሄለንን ወደን ሄለን ትክክል ነሽ ደግ አረግሽ ብለን ሄለንን አላደላንም። ካለችበት አንጻር፣ ካለችበት ችግር፣ ካለችበት ሁኔታ ያው የሁሉም አስተያየት ነው። ለምን ወድቃ ትቀራለች? ህይወት ይቀጥላል። ለምን እንዳነባች ትቀራለች? ህይወት ይቀጥላል እና የራሷን መስመር ይዛለች። ከእንግዲህ በኋላ አትበጥብጥ። በቃ ሰው ሰላሙን ሲያገኝ ለአንድ ሰውም እረፍት ነው እኮ። ስለዚህ አትበጥብጥ፣ ከመሀል ውጣ። አሁን የራሷ ኑሮ እየኖረች ነው ብለን ቪዲዮ ሰራን። በ comment ም ብዙ አስተያየት ስለሱ ተጻፈ እና ይሄ ምንም ችግር የለውም። ይሄ ደግሞ እንትናን ናቲን የሚያስጠላው ነገር በእኛ ዘንድ የተጠላ ነው ብለን ምንም የምንሰጥበት እንትን የምንገምትበትም ምንም አስተያየት የለም። የእውነቴን ነው የምነግራችሁ። እና ምንድነው አሁንም ቢሆን ማለት ነው አንድ ሰው በቃ በሆነ ምክንያት ተለያየ አይደል? አሁን እነሱ ፍቅረኛሞች ናቸው። ሰው ወልዶም ከብዶም እኮ ይለያያል ሳይስማማ ሲቀር እና ሁሉም የራሱን ህይወት ይኖራል። የየራሱን ህይወት ይኖራል። እንዴ አከሌ ከአከሌ ጋራ ተለያየና ቆሞ ይቅር የሚባል ህግ የለም እኮ። ሁሉም የየራሱን መብት አስከብሮ የራሱን መንገድ የራሱን ህይወት ይኖራል። ህይወት ይቀጥላልና ቤተሰብ እና እኛ ናቲን አልጠላንም። ናቲ ምን አይነት ችግር ውስጥ እንደነበረም ችግር ውስጥ ይኑርም አይኑርም ራሱ ያውቃል። ግን social media ው የራሱ ነው። የእውነቴን ነው። ብዙ ነገር የሚያውቅ ልጅ ነው። እንደገና ደግሞ ለሄለንም ማስረዳት እንደገና አሁን ስንቶቹ ናቸው ወጥተው የደረሰባቸውን ችግር ምናምን ነገር የሚያካፍሉት አይደል እንዴ? ለሰው የሚያካፍሉት እዚህ ቦታ ደርሻለሁ፣ እንደዚህ ችግር አጋጥሞኛል ምናምን ነገር ብሎ በዛው ልክም ደግሞ እንትና ናቲ ለሄለን ያለበትን ሁኔታ በትክክለኛው ቢያሳውቃት እርግጠኛ ነኝ ሄለን ወጥታ ትናገራለች። ናቲ እንደዚህ እንደዚህ አይነት ችግር ገጥሞታል ብላ ትናገራለች። ችግሩን ለመቅረፍም ትጠብቀዋለች። በቃ ችግሩን ለመቅረፍም ትጠብቀዋለች። እና ምንድን ነው አሁን እነሱ በቃ ያው የመለያየት ደረጃ ስለደረሱ እሷም የራሷን ህይወት እሱም የራሱን ህይወት እንትን ለማለት ለመያዝ ተስማሙ። እና ቤተሰብዬ ይሄን ያህል እኛ ናቲንም ገፍተን ወይ ደግሞ ሄለን ጎበዝ፣ ናቲ አንተ ጥፋተኛ ነህ ብለን አስበን አይደለም ቪዲዮ ወተን የምንሰራው። ስንት እህቶችም በ comment አስተያየት የሚሰጡት ናቲን አልጠላነውም፣ ግን የሄለንን ህይወት አይበጥብጥ፣ ከሄለን ህይወት ይውጣ ነው ያልነው በቃ። ምክንያቱም እሷ ተሰብራ መቅረት የለባትም። የራሷ ህይወትን ጀምራለች። እሱም ደግሞ እንደተባለው የራሱን ህይወት ጀምሯል ነው። ስለዚህ ሁለቱም ህይወታቸውን ይምሩ ይቀጥሉ እንጂ ቤተሰብዬ ናቲን የጠላው የለም እና ናቲን ጠልታችሁታል። ናቲ የደረሰበትን ችግር ለምንድን ነው ያልተረዳችሁት ያላችሁ፣ እኛ ናቲን አልጠላነውም ለማለት ነው የመጣሁት። ቤተሰብ አመሰግናለሁ። እኔንም አበረታቱኝ።